ያልተኖረ ልጅነት ክፍል 9። ድርሰት ኢዮብ ጌታሁን። የአመለ ዘውድ እውነተኛ ታሪክ። ተራኪ አዲስ መንገሻ። ያልተኖረ ልጅነት። አመለ ዘውድና ወንድሞቿ እነ ወይዘሮ ማርታ ቤት ሲኖሩ ወርቄ ቤተ ከተባለች ወጥ ቤት ሰራተኛ ጋር በአንድ የኮንቴነር ቤት ውስጥ ነበር የሚያድሩት። አመለ ዘውድ እትዬ ወርቄ ትላታለች። በኋላም እየተግባቡና እየተቀራረቡ ሲመጡ ፍቅር በተሞላ አንደበት አብዬ ብላ ትጠራት ጀመር። እትዬ ወርቄ አስተዋይ፣ ረጋ ያለች ቀይና አጭር ሴት ናት። ፕሮጀክት መርሲ ቡታጅራ ከተማ አቅራቢያ ባሰራው ትምህርት ቤት የምትማር ብርሃኔ የምትባል ሴት ልጅ አለቻት። እናት እንደመሆኗ ልጆቹ ወላጆቻቸውን በማጣታቸው ታዝንላቸዋለች። በተቻላት አቅምም ትንከባከባቸው ነበር። አመለ ዘውድ እናታቸው ያረፈችለት ስለመጡ ሐዘኗን በለቅሶ ቤት ሳይሆን አዲሱን ሕይወት እየኖረች ከማዘን ሌላ ምርጫ አልነበራትም። ብቻዋን ታለቅሳለች። የሐዘን እንጉርጉሮም ትጽፍ ነበር። የምትጽፈውን የሐዘን እንጉርጉሮ ለእትዬ ወርቄ ማንበብ ያስደስታታል። በረጅሙ የምትጽፈውን ግጥም አንብባ ስትጨርስ የእንባ ሳግ ይተናነቃታል። እትዬ ወርቄም አይኖቿ እንባ ያጤዛሉ። በግጥሞቹ እናቷ ለልጆቹ እንዳይራቡ ብላ ውሃና እንጨት በማመላለስ መድከሟን፣ እንጨት ተሸክማ እንደወደቀች፣ ደግና የዋህ እንደነበረች ታብራራ ነበር። ተመስጣና እናቷን እያሰበች ስለሆነ የምታነበው እትዬ ወርቄ የማየት አቅማቸው የደከሙትን ታማሚ አይኖቿን በእንባ ከመሞላት ማገድ ያቅታታል። ለራሷ ብቻ የምትጽፋቸውን የሐዘን እንጉርጉሮች ለእትዬ ወርቄ የምታነብላት አዛኝነቷን ስለተረዳችና ስለወደደቻት ነው። አንድ ቀን ወይዘሮ ማርታ አመለ ዘውድን ለምን እዚህ መካነ ኢየሱስ ቤተክርስቲያን ሰንበት ትምህርት ቤት እየሄዳችሁ አትማሩ አሏት። መካነ ኢየሱስ ቤተክርስቲያን ከወይዘሮ ማርታ ቤት ፊት ለፊት ያለውን አቧራማ መንገድ ተሻግረው የሚገኝ ነው። አመለ ዘውድ በመጀመሪያው ቀን ወደ ቤተክርስቲያኑ ሄዳ ያየችውና የሰማችው ለሷ የተለየ ዓለም ነበር። ከዚያም በኋላ በተከታታይ በሰንበት ወደ ቤተክርስቲያኑ ስትሄድ በኢየሱስ ክርስቶስ ለማመን መዳንና መንግሥተ ሰማያትን መውረስ እንደሚቻል፣ ከሞት በኋላ ሕይወት ያውም ዘለዓለማዊ ሕይወት እንዳለ ሲነገር አደመጠች፣ ከልቧ ሰማች። ከመጽሐፍ ቅዱስ ጥቅሶች ሲያነቡ ሰማች። በሰማቻቸው ኢየሱስ ክርስቶስ አዳኝ መሆኑን በሚያሳስቡ መዝሙሮች ተመሰጠች። የወይዘሮ ማርታ አስተዋሽነት ሳያስፈልጋት እሁድ እሁድ መካነ ኢየሱስ ቤተክርስቲያን በሙሉ ፍላጎት የምትመላለስም ሆነች። አንድ ቀን ወይዘሮ ማርታ እንዴት ነው ቤተክርስቲያን መሄዱን ወደድሽው? ብለው ጠየቋት። አይኖቿ በስፋት ተከፈቱ፣ ብርሃን ፈነጠቁ። ፊቷን በፈገግታ ፏ ብሎ በራ። አዎ ማማ፣ በጣም ወድጄዋለሁ አለች ፍጹም እውነት በሚደመጥበት ድምፅ። ምኑን ነው የወደድሽው? መጽሐፍ ቅዱስ የሚያነቡት በጣም ደስ ይለኛል። አሃ፣ መጽሐፍ ቅዱስ ቢኖርሽ ደስ ይልሽ ነበር? አዎ ማማ፣ በጣም ደስ ይለኝ ነበር። የራሷ መጽሐፍ ቅዱስ ሊኖራት እንደሚችል ማሰብ በራሷ አስደሰታት። እዚህ ቤት መጽሐፍ ቅዱስ አለ፣ እሰጥሻለሁ አሏት ወይዘሮ ማርታ። እሺ ማማ። አመለ ዘውድ ከልቧ ተደሰተች። ውብ ፈገግታዋ ፊቷን ይበልጥ አደመቀው። ወይዘሮ ማርታ አዲስ መጽሐፍ ቅዱስ ሰጧት። ከዚያች ዕለት ጀምሮ አመለ ዘውድ መጽሐፍ ቅዱስ ከእጇ የማይለይ ውድ ንብረቷ ሆነ። ይዛው መዞር ብቻ ሳይሆን በየቀኑ ለበርካታ ሰዓታት ተደፍታበት ታነበው ጀመር። እነ ወይዘሮ ማርታ ቤት ብዙም ሳይቆዩ አመለ ዘውድ ዳግመኛ በአልማዝ ባለጭራ ተጠቃች። እትዬ ወርቄ በቅርብ ወደሚገኘው የወረዳ 28 ጤና ጣቢያ እያመላለሰቻት አስፈላጊው ሕክምና ተደረገላት። አንድ ቀን ወይዘሮ ማርታ ስለ ጤንነቷ ሲጠይቋት ቆይተው አይዞሽ እግዚአብሔር ያድንሻል አሏት። አዎ ማማ፣ እግዚአብሔር ይፈውሰኛል አለቻቸው፣ ቃላቶቹን እየረጋገጠች ጠንካራ እምነት በሚደመጥበት ድምፅ። ወይዘሮ ማርታ ለአፍታ በአነጋገሯ እንደመገረም ብለው ቆም ብለው አዩአት። ሕክምናው ረድቷት በቀጣዮቹ ሳምንት ተሻላት። አመለ ዘውድ ስለ ሃይማኖት የምታስብበት ጊዜ በሕይወት ዘመኗ ኖሯት አያውቅም ነበር። እናትና አባቷ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ነበሩ። እሷም ወላጆቿም እንደ ሁኔታው በሰንበት ቤተክርስቲያን ተሳልሞ ከመምጣት ዓመታዊ የቅዱስ ገብርኤል ክብረ በዓል ሲከበር ታቦት ከማንገስ በስተቀር ስለ መጽሐፍ ቅዱስ ለመስማት ብዙም እድልና አጋጣሚው አልነበራቸውም። በየትኛው ጊዜያቸው ኑሮ ሲጋልባቸው ሲያሯሩጣቸው ይነጋል ይመሻል። ከአባቷ ሞት በኋላ አልፎ አልፎ አመለ ዘውድ ከእሙሻ ጋር አመሻሽ ላይ ቅዱስ ገብርኤል ቤተክርስቲያን ጎራ ትል ነበር። የሚሰጠውን ትምህርት ለመከታተልና ለመረዳት ግን ጊዜውም የአእምሮ መረጋጋቱም አልነበራትም። ወይዘሮ ማርታ ቤት ሲኖሩ እሷና ታናናሽ ወንድሞቿ ምንም የጎደለባቸው ነገር የለም። አመለ ዘውድ ያጣችው አንድ ትልቅ ነገር ቢኖር ውድ ወንድሟን ተሾመን ብቻ ነበር። ተሾመ እጅግ ይናፍቃታል። አንድ ቀን እሱን ፍለጋ ወደ አስፋልት ሄደች። አፈላልጋ አገኘችው። ሲያያት ደስ አለው። እንዴት ነህ? ደህና ነኝ። ወደ አንድ ካፌ ወሰዳት። ኑሮ እንዴት ነው? ተሺ ጥሩ ነው። እኛ ካንተ ሐሳብና ናፍቆት በስተቀር በጣም ደህና ነን። ስለ እኔ አታስቢ አላት። እስከ ዛሬ ከቤተሰብ ተለይቼ ብቻዬን ኖሬያለሁ አይደል? ስለዚህ አታስቢ። አብረን እንድንኖር እፈልጋለሁ። ወይዘሮ ማርታን መጥተህ ብታናገራቸው ደስ ይለኛል። እናንተን ካሳደጓችሁ ራሱ ጥሩ ነው። አይሆንም ተሼ፣ ከኛ እንድትለይ አልፈልግም። ቤቱን እኔ እጠብቃለሁ። እኔ ከሌለው ማን ይጠብቀዋል? እኛ ስራ እስክንይዝና ራሳችንን እስክንችል ጎረቤቶቻችን ይጠብቁታል። ለደቂቃዎች ብዙ አወሩ። ግን ተሾመ ወይዘሮ ማርታ ቢፈቅዱ እንኳን በእሳቸው ድጋፍ ለመኖር ጉጉት አልነበረው። የሁለተኛ መንፈቅ ዓመት ትምህርት ሲጀመር ሶስቱ ልጆች ወደ መደበኛ ትምህርት ቤት እንዲገቡ ተወሰነ። ከአዲስ አበባ በደቡብ ምዕራብ አቅጣጫ 130 ኪሎ ሜትር ርቃ ከምትገኘው ቡታጅራ ከተማ 9 ኪሎ ሜትር ርቆ ወደሚገኘው የፕሮጀክት መርሲ መድኃኔዓለም ትምህርት ቤት ተወሰዱ። አመለ ዘውድ ወደ አራተኛ ክፍል ብትዘዋወርም አራተኛ ክፍልን ለጥቂት ቀናት ብቻ ነበር የተማረችው። መድኃኔዓለም ትምህርት ቤት የደረሱት የዓመቱ አጋማሽ ላይ ስለነበር ግማሹን ዓመት ስላልተማረች አራተኛ ክፍል መግባት አልቻለችም። መማር ስላለባት ተብሎ ግን የሶስተኛ ክፍል የሁለተኛ መንፈቅ ዓመት ትምህርቷን ጀመረች። ትምህርት ቤቱ ውብ በሆነ ገጠራማ ቀበሌ የሚገኝ በወቅቱ ከ10 የማይበልጡ አዳሪና በመቶዎች የሚቆጠሩ ተመላላሽ የአካባቢው ልጆች በነፃ የሚማሩበት ነው። 1991 ዓመተ ምህረት አካባቢው በድርቅ ተጠቅቶ ነበር። ከክረምት እረፍት በኋላ ትምህርት ቤት ሲከፈት ብዙዎቹ ተማሪዎች በምግብ እጥረት ተጎድተው ነበር ወደ ትምህርት ቤት የሚመጡት። በዚህም ምክንያት ከ1992 ዓመተ ምህረት ጀምሮ ተመላላሽ ተማሪዎችም ምግብ እንዲሰጣቸው ተወሰነ። ቁርስ፣ ምሳ ተማሪዎቹ በሙሉ እዚያው በትምህርት ቤቱ ካፍቴሪያ ውስጥ በነፃ ይመገባሉ።
ቁርስ ላይ አጥሚት ይጠጣሉ። ምሳ ብዙ ጊዜ የቦለቄ ሾርባ ነው የሚቀርብላቸው። ቡታጅራ አካባቢ ያሉ ገበሬዎች በብዛት የሚያመርቱት በቆሎና እንሰት ነው። የዘወትር ምግብ የሆነው ከእንሰት ስር የሚገኘው ቆጮ በውስጡ ካርቦሃይድሬት እንጂ ፕሮቲን ስለሌለው የአካባቢው ሕፃናት ለፕሮቲን እጥረት የተጋለጡ ናቸው። ቦለቄ በፕሮቲን የበለጸገ ስለሆነ ተማሪዎቹ የቦለቄ ሾርባ አዘውትረው እንዲመገቡ የሚደረገው ተመጣጣኝ ምግብ እንዲያገኙ ሆን ተብሎ ታስቦና ታቅዶ ነው። ከሞገደኛና ማዕበላማ ባህር ወደ ሰላማዊ የውሃ አካል ድንገት በነፈሰ ንፋስ ተገፍታ እንደገባች መርከብ ከእናቷ ሞት በኋላ ሕይወት ለአመለ ዘውድ እጅግ የተለየ አቅጣጫ ይዛለች። ቤተሰቦቿን ለመመገብ፣ እናቷንና ወንድሞቿን ለመንከባከብ ከጠዋት እስከ ማታ መሯሯጥ ግዴታዋ እንዳልነበር ወይዘሮ ማርታ ቤትና እዚህ ቡታጅራ ሰዎች ምግብ አዘጋጅተው የሚያቀርቡላት ሆናለች። እነዚያ ቢደክሙም እንዲያርፉ የማትፈቅድላቸው፣ ከቤት እስከ አስፋልት ያለውን ቁልቁለት የምትንደረደርባቸው፣ ከአስፋልት እስከ ቤት ያለውን ዳገት በቀን 2-3 ጊዜ የምትወጣባቸው ቀጫጭን እግሮቿ ለዓመታት ያጡትን እረፍት አግኝተዋል። አእምሮዋም ከአባቷ ሞት በኋላ ለመጀመሪያ ጊዜ ትምህርቷ ላይ ብቻ የማተኮር ዕድል አገኘ። እናቴን በሽታዋ ይጥላት ይሆን? ዛሬ ተኝታ ልትውል ይሆን? እናቴና ወንድሞቼ ዛሬ ምን ላበላቸው ነው? ከሚል የዕለት ተዕለት ሐሳብና ጭንቀት ተገላገለች። ቤታቸውን ለቀው ከወጡ በኋላ የእሷ ዋና ሐሳብና ጭንቀት አንድ ብቻ ነው። ተሾመ ታላቅ ወንድሟ እጅግ ይናፍቃታል። በየቀኑ እሱን ሳታይ ማደር አይሆንላትም። ሳትመለከተው ሳታናግረው እንቅልፍ መተኛት አትችልም ነበር። አሁን እዚህ ቡታጅራ ከተማ አቅራቢያ መኖር ከጀመሩ በኋላ ደግሞ የበለጠ ተራርቀዋል። 130 ኪሎ ሜትር። እሱን ማግኘት አልቻለችም። ብቸኛ መሆኑን እያሰበች ብዙ ጊዜ ትቆዝማለች። አንዳንድ ጊዜ ሰው እምባዋን ሳያይባት ተደብቃ ታለቅሳለች። ራሷን ከሌሎች ልጆች የማግለልና ብቸኝነትን የመምረጥ ጸባይ የሚስተዋልባት ጀምሯል። ብቻዋን ስትሆን በተለይ ስለ እናቷና ስለ ተሾመ እያሰበች ትተክዛለች፣ ታዝናለች። ጆሮዋ አጥርቶ ስለማይሰማ የዕድሜ እኩዮቿ በሌላ ነገር እንኳ ከሳቁ በእሷ የሳቁ ስለሚመስላት ትናደድባቸዋለች። ሚካኤልና ታደለም ትምህርት ጀምረዋል። ቡታጅራ ከመጡ ጀምሮ ሶስቱ በአንድ ገበታ ዙሪያ እህል ለመቁረስ ቀርበው አያውቁም። ሁሉም ተማሪ ለራሱ አንድ ሳህን ይዞ ነው የሚመገበው። አመለ ዘውድ እንደወትሮዋ እዚህም ብዙ አትበላም። ጥሩ የምግብ ፍላጎት ያላት እንኳ ቢመስላት ምግቡ ፊት ስትቀርብ ከጥቂት ጉርሻዎች ያለፈ አትደፍርም። አሁን ማድረግ የምትችለው ወንድሞቿ በደንብ መብላታቸውን ወደ ሳህናቸው 10 ጊዜ እየተገላመጠች ማረጋገጥና ካልበሉ መቆጣት ነው። ታደለ ጥርግ አድርጎ ይበላል። ሚካኤል ግን ለምሳ የሚቀርበውን የቦለቄ ሾርባ ብዙም አይወደውም። ለምንድን ነው የማትበላው? እያለች ትጨቀጭቀዋለች። በሌሎችም ጉዳዮች ወንድሞቿ እሷ ጥሩ ልጆች ናቸው እንደምትላቸው እንዲሆኑ ስለምትፈልግ ትመክራቸዋለች፣ ትቆጣቸዋለች። አለባበሳቸውን፣ ንጽህናቸውን፣ ከሌሎች ልጆች ጋር በሰላም መኖር መቻላቸውን፣ ለትምህርታቸው ትኩረት መስጠታቸውን በምታገኘው አጋጣሚ ሁሉ በቅርበት ትከታተላለች። ሚካኤል ምክርና ቁጣዋን ስለማይቀበላት ብዙ ጊዜ ይጋጫሉ። ሱሪህን ለምን አቆሸሽከው? አቧራ ላይ አትጫወት አላልኩህም እንዴ? ሚካኤል ተው እንጂ የቤት ስራ ሰርተሃል? ለመሆኑ ታጠናለህ? ማጥናት አለብህ። ካላጠና ፈተና ማለፍ አትችልም። ለምንድን ነው ደግሞ ያችን ልጅ የመታት? እያለች እያለች ቁጥጥርና ክትትል ስለምታበዛበት ሚካኤል ታናድደዋለች። እንደፈለኩ በሆነ አያገባሽም እጭ ይላል። ብዙ ጊዜ ምክሯ ጭቅጨቃ እየሆነበት። ለምን አያገባኝም?
እህትህ እኮ ነኝ። በቃ አያገባሽም፣ አትጨቅጭቂ። እሷም በትምህርቷ በፊት እንደነበረችው ጎበዝ ተማሪ መሆን አልቻለችም። የመስማት አቅሟ ከጊዜ ወደ ጊዜ እየቀነሰ በመምጣቱ በትምህርት አቀባበሏ ላይ ተጽዕኖ እያሳደረ ነው። አስተማሪዎቿ የሚሉት እንዲሰማት ከፊት ባለ desk ላይ ነው የምትቀመጠው። በጆሮዋ ችግር ምክንያት ከሌሎቹ ተማሪዎች ስለምትለይ የዝቅተኝነት ስሜት ይሰማት ጀምሯል። በዚህ ምክንያት ብቸኝነትን የመምረጥ አባዜ ተጸናውቷታል። ከክፍል ውጪ ከጨዋታ ይልቅ የሚቀናት ማንበብ ነው። ደብተሮቿንና መጽሐፍቷን የማታጠና ከሆነ ደግሞ ወይዘሮ ማርታ የሰጧትን መጽሐፍ ቅዱስ፣ ጋዜጦች ወይም ሊነበቡ የሚችል ማንኛውም እጇ የገባ መጽሐፍ ታነባለች። በተለይ የታሪክ መጽሐፍት ማንበብ ያስደስታት ነበር። አልፎ አልፎ እነ ወይዘሮ ማርታ ቤት ግቢ ውስጥ ሲኖሩ ለቀረበቻቸው አንዳንድ ሰዎች ደብዳቤ ጽፋ ከአዲስ አበባ በሚመጡ የድርጅቱ ሹፌሮች ትልክላቸዋለች። አመለ ዘውድ በአዳሪ ትምህርት ቤቱ ጥቂት ሳምንታት እንደቆየች ያስላት ጀምሯል። ተመርምራ ሳምባ ነቀርሳ መሆኑ ታወቀ። ከዚህ በፊትም በሳምባ ነቀርሳ ተይዛ ሕክምና ጀምራ ማቋረጧ ተገቢ እንዳልነበረ ስለተረዳች ተጸጸተች። 60 መርፌ ለ2 ወር መወጋት ግዴታዋ ሆነ። ብዙ ኪኒኖችም ትውጥ ጀመር። በእንቅርት ላይ ጆሮ ደግፍ እንዲሉ በዚህ ሁኔታ ውስጥ እያለች ቀደም ሲል ከእናቷ ጋር ስትኖር የወጡባት አይነት ኪንታሮቶች በድጋሚ ፊቷ ላይ መታየት ጀመሩ። አባትና እናቷ እንደሞቱ ስለሚታወቅ ህመሟ ምናልባት HIV ሊሆን እንደሚችል ተጠረጠረ። ወደ አዲስ አበባ ሄዳ እንድትመረመርም ተወሰነ። ሚካኤልም ቆዳው ነጭና መዳም ነገር ይሆናል፣ እግሮቹም ላይ ቁስል ነገር አይጠፉም። ታደለ ብቻ ነበር የተሟላ ጤንነት የነበረው። ለማንኛውም ተብሎ ሶስቱም ልጆች እንዲሁም ሌሎች ወላጆቻቸውን በኤድስ ያጡ ሁለት እህትማማቾችም ለምርመራ ወደ አዲስ አበባ እንዲሄዱ ተደረገ። በምርመራው አመለዘውድና ሚካኤል HIV positive መሆናቸው ሲረጋገጥ ታደለና ሁለቱ እህትማማቾች ከቫይረሱ ነፃ እንደሆኑ ታወቀ። የሁለቱ ልጆች positive መሆን ለወይዘሮ ማርታና ለባለቤታቸው አስደንጋጭ መርዶ ነበር። ልጆቹ ወደ ቡታጅራ ተመለሱ። ለሁሉም ለHIV ሳይሆን እንዲሁም ለአጠቃላይ የጤና ምርመራ ደማቸውን እንደተመረመሩ ነበር የተነገራቸው። እነ ወይዘሮ ማርታ ገና ምን ማድረግ እንዳለባቸው ሳይወስኑ ድንገት ኪንታሮቶቹ ተባብሰው የአመለ ዘውድን ፊት ወረረው። አተር የሚያካክሉ ትልልቅ ኪንታሮቶች በተለይ የአይኖቿን ሽፋሎች ላይ በብዛት ወጡባት። የኪንታሮቶቹ ክብደት የአይኖቿን ሽፋሎች ቁልቁል መዝነው ከደኗቸው፣ ዘጓቸው። እናም ጤነኛ አይኖች እያሏት አይኖቿን ገልጣ ማየት ተሳናት። ከምታነበው ከምትወደው የመጽሐፍ ቅዱስ ቃል አራቃት። ሁኔታዋ ለእሷም አብረዋት ለሚኖሩ ሕፃናትና ለፕሮጀክት መርሲ ሰራተኞችም አስደንጋጭ ነበር። አምስቱ ልጆች ማለትም አመለዘውድና ሁለቱ ወንድሞቿ እንዲሁም ሁለቱ ወላጆቻቸውን በኤድስ ያጡ እህትማማቾች ለሁለተኛ ጊዜ የHIV የደም ምርመራ እንዲደረግላቸው ተወስኖ ወደ አዲስ አበባ እንዲመጡ ተደረገ። አመለዘውድና ሚካኤል አሁንም ከHIV ጋር እንደሚኖሩ በደም ምርመራው ተረጋገጠ። ታደለ ለሁለተኛ ጊዜም በተደረገለት ምርመራ በደሙ ውስጥ ኤድስ አምጪው ቫይረስ አልተገኘበትም። ሁለቱ አብረዋቸው የተመረመሩት እህትማማቾችም HIV negative ሆኑ። አሁንም የተደረገላቸው የHIV የደም ምርመራ መሆኑ አልተነገራቸውም። ከምርመራው በኋላ ሁሉም ልጆች ወደ ወይዘሮ ማርታ ቤት ተወሰዱ። ጥቂት ቀናት በኋላ ሁለቱ ሴቶች ልጆች ወደ ቡታጅራ ሲመለሱ አመለዘውድና ወንድሞቿ ግን እዚያው እንዲቆዩ ተደረገ። ሁለቱ እህትማማቾች ወደ ቡታጅራ ልትወሰዱ ነው ሲባሉ በጣም ደስ አላቸው፣ ፈነጠዙ። በዚያው መጠን ደግሞ አመለ ዘውድና ወንድሞቿ መቅረታቸውን ሲያውቁ ከፋቸው። እኛ ስለምን ወደ ቡታጅራ እንመለስም ብላ አመለ ዘውድ ጠይቃ ነበር። አንቺ ሲሻልሽ ትሄዳላችሁ የሚል መልስ ነበር የተሰጣት። እነ ወይዘሮ ማርታ እንዳይረበሹ በማለት ልጆቹ HIV positive መሆናቸውን በይፋ ሊነግሯቸው አልደፈሩም። አመለ ዘውድ አይኖቿን መግለጥ የተሳናት በኤችአይቪ ምክንያት በተከሰተባት ኪንታሮቶች ምክንያት እንደሆነ አሳምረው ቢያውቁም የአይን በሽታ ነው ብላ እንድታስብና እንድትረጋጋ በማሰብ የአይን ሐኪም ጋር ወሰዷት። የአይን ሐኪሙ አመለ ዘውድ የኤችአይቪ ቫይረስ ተጠቂ መሆኗን ገና ሲያያት ጠረጠረ። እሷ ሳትሰማ ለምን እንዳመጧት እነ ወይዘሮ ማርታ በግልጽ ነገሩት። የአይን ሐኪሙ ጤነኛ አይኖቿን ሊጎዳ የማይችል ጠብታ አዘዘላት። አይዞሽ ዓለም ዘውድ፣ በቃ አሁን መድኃኒት ታዞልሻል፣ ትድኛለሽ አሏት ወይዘሮ ማርታ። እሺ ማማ አለቻቸው ፈገግ እያለች። እናቷ በሕይወት እያለችም ያማት ስለነበረ ከእናቷ ሞት በኋላ እሷም እንደምትከተላት ታስብ ነበር። የፕሮጀክት መርሲ አዳሪ ትምህርት ቤት ቆይታዋ ግን የመኖር በትምህርቷም ስኬታማ የመሆን ተስፋ በውስጧ ጭል ጭል ማለት ጀምሮ ነበር። ሳምባ ነቀርሳ፣ የጆሮ ህመም፣ ኪንታሮቶች ተደራርበውባት ጤናና ሰላም ነሷት እንጂ። የአይን ጠብታውን ትጠቀሚና አሁን ይሻልሻል የዓለም ዘውድ አሏት ወይዘሮ ማርታ በድጋሚ። በወይዘሮ ማርታ ድምፅ ውስጥ የምታደምጠው ከባድ ሐዘን ነበር። እንደ ከዚህ በፊቱ ነፃ ሆነው የሚነጋገሩ ለማስመሰል ቢጥሩም የሆነ የተለየ ነገር እንዳለ ደመነፍሷ ነግሯታል። ሕልውናዋን አደጋ ላይ የሚጥል አንድ ውስብስብ ችግር ውስጥ እንዳለች ቢሰማትም ለመኖር ያላት ጉጉት የእነ ወይዘሮ ማርታን ቅዱስ ውሸት እውነት አድርጋ እንድትቀበል ረዳት። ራሷን ለማረጋጋት ትሞክራለች። ተሽሏት ቡታጅራ አቅራቢያ ወደሚገኘው መድኃኔዓለም ትምህርት ቤት ስለመመለስና ትምህርቷን ስለመቀጠል ታልማለች። አይኖቿን ለመግለጥ በመቸገሯ ወንድሞቿን ለመንከባከብና ለማንበብ ባለመቻሏ ትበሳጫለች። ግን በሚያም ትዕግስት እስኪሻላት ከመጠበቅ ውጪ ምን ሌላ አማራጭ አላት? አመለ ዘውድ ታሳዝናለች። ከጥቂት ሳምንታት በኋላ ትልልቆቹ ኪንታሮቶች ከአመለ ዘውድ ፊት ላይ እየፈነዱና እንደ መቁሰል እያሉ ቀስ በቀስ መጥፋት ጀመሩ። የአይኖቿን ሽፋኖች የከደኑት ኪንታሮቶችም ከሰሙ። አመለ ዘውድ ከጨለማ ወደ ብርሃን፣ ካለማየት ወደ ማየት ተሸጋገረች። የምትሳሳላቸውን ወንድሞቿን ዳግመኛ ማየት ቻለች። ደህና ናቸው። ሚካኤል ቆዳው ላይ ለክፉ የማይሰጥ ሽፍታ ነገር ይታይበታል። ስታነበው የምትድን ስለሚመስላት የምትወደውን መጽሐፍ ቅዱስም ዳግመኛ ለማንበብ በቃች። አመለ ዘውድ አይኖቿን መግለጥ ከቻለችም በኋላ ብዙም ደስተኛ አልነበረች። እነ ወይዘሮ ማርታ ጥብቅ ምስጢር አድርገው ቢይዙትም እነዚህ ልጆች ምን ሆነው ነው በሰላም ከሚማሩበት ከቡታጅራ መጥተው እዚህ የተቀመጡት ለሚለው ጥያቄ መልስ ለማግኘት አሳ የጎረጎሩ ግቢ ውስጥ ያሉ ሰራተኞች ዘንዶውን እውነት አግኝተውታል፣ በኤችአይቪ መያያዛቸው። አመለ ዘውድ ከባድ ችግር ውስጥ እንዳለች ያወቁ አንዳንድ ሰዎች በሁኔታቸውና በአነጋገራቸው መለየት ጀመረች። ብዙ ጊዜ ሐዘን፣ አንዳንዴም ፍርሃት፣ አንዳንዴም ጭንቀት የፈጠረው ቅዝቃዜ ይስተዋልባቸዋል። በፊት ከሚሰጧት ፍቅር ላቅ ያለ ስለሚሆንባት ግራ ይገባታል። በግድ ለይስሙላ ባሞቁት ድምፅ ውስጥ ኃይለኛ ቅዝቃዜ ይሰማታል። ነፍሷን ይበርደዋል፣ ያንቀጠቅጠዋል። ጥቂቶች ደግሞ በሩቁ ሰላም ለማለት እንኳ ይጸየፋሉ። አጠገቧ እያለፉ ልክ የሌለች ያህል ይዘነጓታል። ሚካኤልም የሚሰማቸውና የሚያያቸው ነገሮች ነበሩ። ግቢ ውስጥ ከሚውሉና ከሚያድሩ ሰራተኞች አንዷ አመለ ዘውድና ሚካኤል ከኤችአይቪ ቫይረስ ጋር እንደሚኖሩ ከሰማች በኋላ ግን ልጇ እንዲጠነቀቅ ትመክረው ነበር። እነሱ የማይድን በሽታ ይዟቸዋል፣ አብራቸው እንዳትጫወት እንዳትጠጋቸው ብላ ታስጠነቅቃቸዋለች። የደረጀ እናት ስለ በሽታው በቂ ግንዛቤ ስለሌላት ሕፃን ልጇን ለመከላከል እንደ እናትነቷ እየጣረች ቢሆንም ደረጀ ከሚካኤል ጋር አልፎ አልፎ መጫወቱን አላቆመም። አንድ ቀን ታዲያ ደረጀ ለሚካኤል
እናንተ የማይድን በሽታ ይዟችኋል
አለው። አባባሉ ለሚካኤል ከማስደንገጥ ይልቅ የማይገባ ነገር ሆነበት።
ማ? አንተ፣ እህትህና ወንድምህ እንዴት አወቅ? እናቴ ነገረችኝ። ውሸቷን ነው፣ እኔ አላመመኝም
አለው ሚካኤል ዘና ብሎ። ምን ያውቃል?
ግን እናቴ የማይድን በሽታ ስለያዛቸው ከነሱ ጋር አትጫወት ብላኛለች። ታደለ ልጥራውና ኩኩሉ እንጫወት
አለ ሚካኤል ስለሌላ ነገር ሲያወሩ የቆዩ ይመስል።
እሺ
አለው ደረጀ ተደስቶ። ከጥቂት ቀናት በኋላ ሚካኤል ለአመለ ዘውድ ደረጀ ያላትን ነገራት።
የማይድን በሽታ ይዟቸዋል አለህ? አዎ፣ እናቱ ናት የነገረችው። እሺ፣ ምን የሚሉት በሽታ? እኔ እንጃ። ውሸቱን ነው፣ ምንም አልሆንም አለ። ምንም አልሆንም
አለችው።
እኔም ውሸትህን ነው አልኩት።
ሚካኤል ዛሬ ምሳ ምን እንደበላ ያወራላት ያህል ቅንጣት ሳይጨነቅ ነበር የሚናገረው። አመለ ዘውድ ግን ወንድሟ የነገራትን ከዚያ በኋላ ባሉት ቀናት ደጋግማ አሰበች፣ አላመጠች፣ አመነዠገች። የምትጠረጥረውንና የምትገምተውን ስለሰማች በጣም አልተደነቀችም። ምን ሆነን ነው ብላ ለመጠየቅ አልፈለገችም። እውነቱን መስማት ስለፈራች ወይም ብዙ ከማትግባባትና ከማትቀርባት ሴት የመጣ መረጃ ስለሆነ ሆን ብላ ላለማመን ስለፈለገች ሊሆን ይችላል። ለእርሷም ግልጽ አይደለም። ግን ማንንም ምን ሆነን ነው ብላ ለመጠየቅ አልደፈረችም። ከወይዘሮ ማርታ፣ ከአቶ ደመቀና ከእትዬ ወርቄ እንዲሁም ከሌሎች በጣት ከሚቆጠሩ ጥቂት ሰዎች በስተቀር በሌሎቹ ሰራተኞች ላይ የምታስተውለው ፍርሃትና የማግለል ሁኔታ ነበር። ሚካኤል የነገራትን እውነታ ትክክል እንደሆነ ብታምንበትም እሷ የምትወዳቸውና የምታከብራቸው ሰዎች እስካላገለሏት ድረስ ሌሎቹን ንቃ ልትተዋቸው ወሰነች። መጨነቋና አንዳንድ ቀን በሚያጋጥማት ዓይን ያወጣ የማግለል ሁኔታ መጎዳቷ ግን አልቀረም። ታደለ ከኤችአይቪ ነፃ እንደሆነ ሁሉም ሰራተኞች ቢሰሙ ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ እንደሚባለው እንደ ታላላቆቹ ያገሉት ነበር። አንድ ቀን ከግቢው የጥበቃ ሰራተኞች አንዱ ደረጀን ክፍላቸው ውስጥ ይዘው ገብተው ያቅፉታል፣ ጉንጩን ይደባብሱታል፣ እየሳሙ ያንቆለጳጵሱታል። ታደለ ከደረጀ ጋር ሊጫወት ፈልጎ ወደ ጥበቃ ሰራተኛው ወደ አቶ አሸብር ክፍል ገባ። ሰውየው ታደለን ሲያየው ከመቀጽበት ፊታቸው ተለዋወጠ። ታደለ ክፍሉ ውስጥ ሲገባ አመለ ዘውድ ከበሩ ፊት ለፊት በቅርብ ርቀት ሆና ባይኗ ትከታተላቸዋለች። አቶ አሸብር ውጣ ውጣ ብለው ጮሁበት። ታደለ ልጅ ነውና ቁጣቸው በደንብ ስላልገባው ክፍሉ ውስጥ ያለውን አልጋ ደገፍ ብሎ ቆመ። አልጋዬን አትንካ፣ ውጣ እኮ ነው የምልህ፣ ውጣ! በቁጣም ባረቁበት። ታደለ አሁን ነበር የሰውየውን መናደድ ያስተዋለው። ደንግጦ ከክፍሉ እየበረረ በፍጥነት ወጣ። የሚሆነውን ሁሉ ትከታተል የነበረችው አመለ ዘውድ ተንደርድራ ታደለ አጠገብ ደረሰችና የወንድሟን እጅ ይዛ ምን ነው ምን አደረገ ብላ ሰውየውን በቁጣ ጠየቀቻቸው። እዚህ ክፍል እንዳይገባ፣ አልጋዬን እንዳይነካ። ምን ስላደረገ? እንባ ተናነቃት። በቃ እንዳይገባ ብያለሁ፣ እንዳይገባ አሉ ሰውየው በቁጣ። አመለ ዘውድ የእምባ ሳግ ጉሮሮዋን ስለደፈነው ምንም መናገር አልቻለች። ማድረግ የቻለችው አቶ አሸብርን መገላመጥ ነበር። አቶ አሸብር በጭኖቻቸው መሃል ወደ ያዙት ወደ ደረጀ ትኩረታቸውን ስለመለሱ በግልምጫዋ ልታስተላልፈው የፈለገችው የቁጣ መልእክት አልደረሳቸው። ታደለን እቅፍ አድርጋ ግቢ ውስጥ አንድ ጥግ ላይ ተቀመጠች። አይዞህ አይዞህ ታዴ ዝም በላቸው።
ታደለ አይኖቹን እያቁለጨለጨ ዝም ብሎ ያያታል። አጽናኝና አባባይ የሚያስፈልጋት አመለ ዘውድ እንጂ ታደለ አልነበረም። ዘበኛው አቶ አሸብር ታደለን ባዩበት አይን እሷንና ሚካኤልንም እንደሚያዩ እርግጠኛ ስለሆነች የመገለልና የመገፋት ስሜት ተሰማት። ተከፋች፣ አዘነች፣ ተንሰቅስቃ አለቀሰች። ምንም የማያውቅ ሕፃን ወንድሟን እንደተለየ ፍጡር ማየታቸው አበሳጫት። እናቷ እሷና ወንድሞቿ በራሳቸው ዓለም የሚኖሩ የሚገፉ፣ የሚጠቁ ድሆች እንደሆኑ ስታስብ የኖረችውን ሕይወት አሁን ዳግመኛ የበለጠ እንድታስበው ተገደደች። ድሃ በመሆኗ ከእኩዮቿ እኩል መልበስ፣ በነጻነት ትምህርት መማር፣ የተሻለ ኑሮ ከሚኖሩ ጎረቤቶቻቸው ልጆች ጋር መጫወት፣ አበባየሆሽ መጨፈር አልቻለችም። ይህ ደግሞ ራሷንና ቤተሰቧን የተለዩ እንደሆኑ እንድታስብ አድርጓታል። ቡታጅራ የተለየ ዓለም አይታ ነበር፣ አዲስ ዓለም። እሷም ወንድሞቿም ከሌሎች ልጆች እኩል እንደሆኑ እንዲሰማት የሚያደፋፍር ሁኔታ፣ ጆሮዋ በደንብ ስለማይሰማ በአጠቃላይ የጤንነቷ ሁኔታ ጥሩ ስላልነበር የዝቅተኝነት ስሜት የሚሰማትና አንዳንድ ጊዜ ራሷን የማግለል ችግር የነበረባት ቢሆንም በመድኃኔዓለም ትምህርት ቤት ቆይታዋ ከሞላ ጎደል ጥሩ ነበር። አሁን ወደ ኋለኛው አስተሳሰቧ ተሽቀንጥራ ለመመለስ አፍታም አልፈጀባት። አዎ ዛሬም እንደ ድሮ ዓለም ባመለ ዘውድ ዓይን ለሁለት ትከፈላለች። እሷና ወንድሞቿ እንዲሁም ሌሎች። አስተቃቀፏ ምቾት እስኪነሳው ድረስ ወንድሟን ጥብቅ አድርጋ አቅፋ አይዞህ አይዞህ ታዴ አለችው። ለእትዬ ወርቄ ከ2 ዓመታት በኋላ በጻፈችው ደብዳቤ ለጥበቃ ሰራተኛው ለአቶ አሸብር ሰላምታ አቅርባ በዚህ ጉዳይ እንደታዘበቻቸው ግን ገልጻለች፣ እንዲህ በማለት።
ይድረስ በጣም ለምወድሽ እናቴ እትዬ ወርቄ፣ ለጤንነትሽ እንደምን አለሽልኝ? እኔ አንቺን መለየት ሳልፈልግ በግድ ተለያየ። ግን አብዬ ጸልይልኝ። ዓይንሽን እንዴት ነሽ? አሁን ተሽሎሻል? እኔ ከዚህ ሆኜ ስለ አንቺ ጠይቃለሁ። ግን ምን ያደርጋል አብዬ፣ እኔ እኮ በጣም እወድሻለሁ። በተረፈ ለብርሃኔ ደብዳቤ ጽፌ ለጳውሎስ ሰጥቼዋለሁ። ጋሻ አሸብርን፣ ሀብቴን፣ ግርማን፣ ንጉሴን፣ እትዬ ወርቅነሽን ሰላም በይልኝ። በጣም እወዳችኋለሁ። ግን ጋሻ አሸብር እኮ አስቀይመውናል። ለምን ታደለን አልጋዬን እንዳትነካ ብለው ደረጀን ያቅፉት ነበር። ግን እግዚአብሔር ይህን አይቶ አልጠላን፣ ሁሌ እንደጠበቀን ነው። አሙንም አያውቅም። ሁላችንም ትምህርት ቤት ገብተናል። እኔ አራተኛ ክፍል እገባለሁ ለሚቀጥለው። አሁን ሶስተኛ ክፍል ነኝ። አምስተኛ ወጥቻለሁ። ሶስተኛ ከወጣሁ ካንቺ ሽልማት አለኝ አይደል አብዬ? ያኔ ለብርሃኔ ፎቶ ተነስተሽ ስትሰጫት ለእኔም ስልሽ አሳጥቤ እሰጥሻለሁ ብለሽ ነበር። አብዬ እኔም እኮ ያንቺ ልጅ ነኝ። ትናፍቅኛለሽ። አሁን ከተለያየን 2 ዓመት ከምናምን ነው። ታዲያ አልናፍቅሽ? ፎቶውን በፖስታ አድርገሽ ደብዳቤ ጽፈሽ ላኪልኝ። አንቺ ካልተመቸሽ ግርማ ወይም ንጉሴ ይጻፉልሽ። በተረፈ ብሞት እንኳ ጸልይልኝ። ለዘላለም እወድሻለሁ። ቻው።
አመለ ዘውድ ለወራት የናፈቀችውን ውድ ወንድሟን ተሾመን ማየት ፈለገችና አንድ ቀን ወይዘሮ ማርታ ጋር ሄደች።
እማማ ታላቅ ወንድሜ በጣም ናፈቀኝ፣ ሄጄ ልጠይቀው እችላለሁ?
ብላ በትህትና ጠየቀቻቸው።
ወንድምሽ ወደ ቤት የገባው እኮ እናንተን ይዘናችሁ ስንመጣ ነው። አሁንም እዛው ቤት ይሆን እንዴ? እዚሁ ኮሌጅ አካባቢ አይጠፋም። ፈልጌ ባገኘውና አይቼው ብመጣ ደስ ይለኛል። አንቺም አሞሻል፣ ከቤት መውጣት የለብሽም፣ እናስጠራዋለን
አሏት።
እንዲያውም የቤታችሁን መሬት ግብር መክፈል ስላለብኝ እኔም ላናግረው እፈልጋለሁ።
አመለ ዘውድ
ስታመነታ ቆይታ ወንድሜ ብቻውን መሆኑን ሳስበው ያሳዝነኛል። እኛስ እናንተ አላችሁልን፣ እሱ ግን ማንም የሚረዳው የለም
አለቻቸው። እሱንም እርዱት ለማለት ዳር ዳር ማለቷ ነበር።
ምንድነው የሚሰራው ግን አመለ?
ብለው ጠየቁ ወይዘሮ ማርታ።
ዕቃ መሸከም ይመስለኛል። አንዳንድ ጊዜ ስራ ስለማያገኝ ይርበዋል።
አቀርቅራ እንደመተከዝ አለች።
እስቲ ለሁሉም ይምጣና አነጋግረዋለሁ። እሺ ማማ
አለች ፍላጎቷን እንደተረዱላት ተስፋ እያደረገች። ተሾመ በሚቀጥለው ቀን ተጠርቶ መጣ። አመለ ዘውድን ግቢ ውስጥ ሲገባ በሩ ፊት ለፊት አያት። ተያዩ።
ተሺ!
እንባ ተናነቃት።
ተሺ!
ሮጣ ሄዳ አቀፈችው። ቶሎ አልለቀቀችው። ለወራት በናፍቆቱ ስትሰቃይ ኖራለች። ውስጧ የሚተራመሰው ፍቅርና ናፍቆት ሰቀቀን ሆኖባት ነበር። ግሩም ፈገግታዋ ፊቷን እንደሞላው
እንደምን ነህ
አለችው።
ደህና ነኝ
አላት።
እናንተ ደህና ናችሁ?
ተሾመ እህቱን በማግኘቱ ተደስቶ ፊቱ በስስ ፈገግታ ፈክቶ ነበር።
ደህና ነን፣ በጣም ደህና ነን። እነማማ በጣም ጥሩ ሰዎች ናቸው። ሁሉ ነገር ተሟልቶልናል። መኝታ ቤታችን ፎቁ ላይ ነው። ምግብ በደንብ በስነ ስርዓት ይቀርብልናል። ልብስ ይሰጠናል። አንተ ደህና ነህ? እኔ አንተ ብቻህን በመሆንህ ሳስብ ነው የምጨነቀው። እኛስ አብረን ነን።
አይ እኔ ደህና ነኝ፣ ስለኔ አታስቢ።
እኛም ደህና ነን፣ ስለኛ ምንም አታስብ። ለመሆኑ አሁን የት ነው ያለኸው? የት ነው የምታድረው?
ያው አስፋልት አካባቢ ስሰራ ውዬ ማታ ቤት ገብቼ አድራለሁ። ብዙ ጊዜ ጓደኞች አብረውኝ ይኖራሉ።
እሺ፣ እማማ ሲጠሩ ትገባና ታነጋግራቸዋለህ። እና ተሼ አደራ የሚሉህን እሺ በል
አለችው አይን አይኑን በልምምጥ እያየች። ዝም አላት። ድንገት ጉልበቶቹ ላይ ወደቀች። እንዴ ምን ነካሽ? አለ ተሾመ ደንግጦ ጎንበስ ብሎ ትከሻዎቿን እየያዘ።
ተሽዬ እባክህ እባክህ የሚሉህን እሺ በላቸው አደራ።
እሺ እሺ በቃ ተነሺ አላት።
እሺ ትላቸዋለህ?
አዎ አልኩሽ ተነሺ አለ ተሾመ ሊያነሳት እየሞከረ። ደስ ብሏት ከተንበረከከችበት ተነሳች።
ነግሬሃለሁ አደራ። እዚህ ቆይ፣ መምጣትህን ልንገራቸው፣ በኋላ እናወራለን እሺ
ብላው ወደ ወይዘሮ ማርታ ሄደች። ወይዘሮ ማርታ በዕለቱ በርከት ያሉ እንግዶች ስለጋበዙ ወጥ ቤት ምግብ እያዘጋጁ ጉድ ጉድ ይሉ ነበር።
ወንድማችን መጥቷል እማማ
አለቻቸው አመለ ዘውድ ወጥ ቤት እንደገባች።
መጣ? ቆይ አነጋግረዋለሁ
አሉ የሚከትፉት ቲማቲም ላይ እንዳተኮሩ።
ምን ልስራ እማማ
አለቻቸው። ጎሽ የኔ ቆንጆ እነሱን ሳህኖች እጠቢ። ጎሽ። አንድ ቦታ የተቆለሉትን ሳህኖች ማጠብ ጀመረች። እጇ ይንቀሳቀስ እንጂ አእምሮዋን ሙሉ በሙሉ የተቆጣጠረው የወንድሟ ጉዳይ ነበር።
ምን ይሉት ይሆን? እሱስ ምን ይላቸዋል? አቤት ከኛ ጋር እንዲኖር ቢፈቅዱለት እንዴት ደስ ይለኝ ነበር። ጌታ ሆይ እርዳኝ፣ ጌታ ሆይ እርዳኝ
እያለች ያለማቋረጥ ታስባለች። እስቲ ያን ልጅ ጥሪው አሏት ወይዘሮ ማርታ እትዬ ወርቄ ወደ ወጥ ቤት ስትገባ ተመልክተው የጀመሩትን የቲማቲም ከተፋ እያጠናቀቁ ነበር። ተሾመ ተጠርቶ መጣ። እንደምን ነህ አሉት ወይዘሮ ማርታ እጃቸውን እየዘረጉለት። ደህና ደህና አለ እየጨበጣቸው።
ቁጭ በል እሱ ጋር።
ወደ አንድ ወንበር እያመለከቱት እሳቸውም ወንበር ስበው ተቀመጡ። አመለ ዘውድ ሳህኖቹን እያጠበች ሰረቅ እያደረገች ወንድሟን ታየው ነበር። ወይዘሮ ማርታ እሷን እያዩ እንዴት ነው ኑሮ አሉት። ስለሆነ ነገር እያሰቡ እንደሆነ በሚጠቁም ጎተት ባለ ድምጽ ጥሩ ነው ጥሩ ነው ይመስገን። አመለ ዘውድ ሰረቅ አድርጋ ስታያቸው ከወይዘሮ ማርታ ጋር አይን ላይን ተገጣጠሙ። ፊታቸውን አንብባ ብቻቸውን ሊያነጋግሩት እንደሚፈልጉ ተረዳች። ወዲያው የምትሰራውን ስራ አቋርጣ ከወጥ ቤት ወጥታ ሄደች።
ታያታለህ እህትህን፣ ትልቅ ሰው እኮ ናት። ውጪልኝ ሳልላት ወጥታ ሄደች። የምትገርም ልጅ፣ የተባረከች
አሉት። ተሾመ ወይዘሮ ማርታ ለእህቱ ያላቸው አድናቆት ከልብ የመነጨ መሆኑን ፊታቸውን አይቶ ተረዳ።
ቤቱን እየጠበክ ነው አይደል?
አዎ።
ምንድነው አሁን የምትሰራው?
የተገኘውን ስትል
ያው ታክሲ ተራ አካባቢ ይሸከማሉ። ሌሎችም ስራዎች ካሉ እሰራለሁ። የግንባታ ስራ እዚህ እኛ ጋር ብናገኝ ልትሰራለህ?
አዎ አላቸው።
የማላስቸግራችሁ ከሆነ ስራ እንፈልግልሃለን። እህትህ ብቻውን ነው እያለች ትጨነቃለች
አሉና ወይዘሮ ማርታ ለአፍታ ዝም አሉ። ከጥቂት ሰኮንዶች ጸጥታ በኋላ
ሌላ እንድታውቀው የምፈልገው ነገር አለ
ብለው በረጅሙ ተነፈሱ። ምንድን ነው ብሎ እንዲጠይቃቸው ቢጠብቁም ተሾመ በዝምታ የሚናገሩትን ለመስማት ይጠባበቅ ነበር።
አመለ ዘውድና ሚካኤል ኤድስ የሚባለው በሽታ ይዟቸዋል
አሉት። በደንብ ያልሰማቸው መሰለው። እንደ ገደል ማሚቶ ደግሞ አስተጋባበት።
ምን አሉኝ? ሁለት ጊዜ ደማቸውን አስመርምረናቸዋል። ሁለት ጊዜም positive ሆነዋል። ትንሹ ግን ደህና ነው።
ቀጠሉ ወይዘሮ ማርታ።
አባታችሁና እናታችሁም በዚሁ በሽታ ምክንያት የሞቱ ይመስለኛል። ምን?
ክው ብሎ ደነገጠ። ልቡ በኃይል ትመታ ጀመር። አይኖቹን ሰብሮ ድርቅ ብሎ ከመቀመጥ በስተቀር ምንም ቃል መተንፈስ አልቻለም።
ኤድስ እንዴት ያዛቸው
እያለ ያስብ ነበር። በድንጋጤ አንደበቱ ተለጉሞ ፍዝዝ ብሎ ተቀመጠ።
እህትህን ነው እንጂ ወንድምህ እስካሁን ደህና ነው። እሷ ብዙ ያማታል። አንተም ራስህን ጠብቅ። እንደ አባትህ ጠጅና አረቄ አትጠጣም አይደል? መጠጣት የለብህም። መጠጥ ነው ይህን ሁሉ ችግር ያመጣባችሁ። ኧረ እኔ አልጠጣም አዎ መጠጥ መጥፎ ነው።
አላቸው። የመጠጥ ሱሰኛ አድርገው እንዳሰቡት ገመተ። የግንባሩ ደም ስሮች ተወጣጠሩ። ከምንም አይነት ሱስ ነፃ መሆኑን ባለማወቃቸው ተናደደባቸው። ወይዘሮ ማርታ የፊቱን መለዋወጥ ሳያስተውሉ ማውራት ቀጠሉ።
እኛ እህትህንና ወንድሞችን በደንብ እንንከባከባለን።
ዝም አሉ።
የቦታችሁ ግብር የ2 ዓመት እንዳልተከፈለ ሰምቻለሁ። እሱን እኛ እንከፍላለን
አሉት። ተሾመ አቀርቅሮ ዝም ከማለት ውጪ ምንም አልተናገረም።
ምን ነው ዝም አልክ? እሺ ጥሩ ነው። በል ያልኩህን የግንባታ ስራ ከሰሞኑ መተህ መጀመር ትችላለህ። ደግሞ አንተም ብትመረመር ጥሩ ይመስለኛል። ለማንኛውም ጥንቃቄ እንድታደርግ መመርመሩ ጥሩ ነው።
እሺ አላቸው ቀዝቃዛ ላብ እያላበው። ከወጥ ቤቱ ሲወጣ ውጪ አመለ ዘውድ ሚካኤልና ታደለን ይዛ እየጠበቀችው ነበር። የጨለመ ፊቱን እንደምንም በፈገግታ ፈካውና ወንድሞቹን እየጨበጠ ጉንጮቻቸውን ሳመ።
ምን አሉ ምን አሉ ተሼ
አለችው አመለ ዘውድ የተባለውን ለመስማት በጣም ጓጉታ። ስራ እንቅጠርህ አሉኝ።
አሉ?
አዎ። በደስታ እየተፍነከነከች
አላልኩም? ጥሩ ሰው ናቸው አላልኩም? እናንተ ምን አልካቸው?
አይኖቹን ከአይኖቿ እያሸሸ እሺ ብያቸዋለሁ። ሲቃ ተናነቀው። አመለ ዘውድ ደስታ ወሰን አልነበረውም። ትከሻውን አቅፋው ጎኑ ላይ ተለጠፈችና
ጎሽ ተሽዬ በቃ አብረን ልንኖር ነዋ፣ ሊረዱ ነዋ
አለችው። ፈገግ ብሎ ዝም አላት። አሳዘነችው። ቆይ መጣሁ፣ ምሳ አብረን በልተን ትሄዳለህ ብላው ከሁለት ወንድሞቹ ጋር ትታው ሄደች። ደህና ናችሁ? ተሾመ ሚካኤልን ጠየቀው።
ደህና ነን አለ ሚካኤል።
ተሾመ ምን እንደሚል ሲያስብ ቆየና
አያማችሁም አይደል
ብሎ ጠየቀው።
አያመንም
አለና ሚካኤል ትንሽ አስቦ
አመለ ዘውድ ኪንታሮት ፊቷ ላይ ወጥቶባት ነበር
ሲል አከለ። ዝም ብለው ላፍታ ቆዩ።
እዚህ አንድ ትንሽ ልጅ አለ፣ እናንተ የማይድን በሽታ ይዟችኋል አለኝ
አለ ሚካኤል ትንሽ ሲያስብ ቆይቶ። ምን?
የማይድን በሽታ ይዟችኋል አለኝ።
ተሾመ ያውቃሉ ማለት ነው ሲል አሰበና ዝም አለ። ተሾመ አዘነ። እንዴት ግን እኛ ቤት ውስጥ ኤድስ ሊገባ ቻለ? ሊመልሰው ያልቻለው ጥያቄ ደጋግሞ ራሱን ጠየቀ። አመለ ዘውድ ተመልሳ መጣች። ልክ ሁልጊዜ እሱን ስታገኘው እንደምትሆነው ደስተኛ ሆናለች። በሕይወቷ ምንም ፈተና አጋጥሟት የማያውቅ ከበሽታ፣ ከስጋት፣ ከሐዘንና ከሰቀቀን ፍጹም ነፃ የሆነች መስላ ትታይ ነበር። እንደዛ ሆና ታስተናግዳለች። አራቱ የአቶ ግርማና የወይዘሮ ድንቄ ልጆች ከብዙ ወራት በኋላ ምሳ በአንድ ትሪ ዙሪያ ተቀምጠው ተመገቡ። አመለ ዘውድ፣ ሚካኤልና ታደለ ከቡታጅራ መጥተው እዚህ መኖር ከጀመሩ በኋላ ለየብቻ ነበር ምግብ የሚሰጣቸው። በተለይ አመለ ዘውድና ሚካኤል ብዙም የምግብ ፍላጎት ስለሌላቸው እትዬ ወርቄ ሲያስተርፉ ለመከታተልና ለመቆጣት እንዲመቻት ነበር ቡታጅራ የለመዱትን እዚህም እንዲቀጥሉበት ያደረገችው። እነሆ ዛሬ አመለ ዘውድ ሁሉም ወንድሞቿ በአንድ ማዕድ ዙሪያ ተሰብስበው ማየቷ እጅግ በጣም አስደሰታት። ይጎራረሱ ጀመር። አመለ ዘውድ ተሾመን፣ ተሾመ ደግሞ ሁለቱንም አጎረሳቸው። ተሾመ ወይዘሮ ማርታ የነገሩትን ለጊዜውም ቢሆን ለመርሳት ሞክሮ ተሳካለት። ደስተኛ መስሎ ይታይ ነበር። ፈገግታ ከፊቱ አልጠፋም። ግን አልፎ አልፎ ጥልቅ ሐዘን ፊቱ ላይ ይነበብና ይተክዝ ነበር። አመለ ዘውድ በደስታ ስለተዋጠች ማዘኑን አላስተዋለች። ከምሳ በኋላ ተሾመን ከቡታጅራ ከመጡ የፕሮጀክት መሪ ሰራተኞችና እዚያው ግቢ ውስጥ ከሚሰሩ ሰዎች ጋር አስተዋወቀችው።
ወንድሜ ነው ተዋወቁት
ስትል በከፍተኛ ኩራትና የደስታ ሲቃ እየተናነቃት በእንባ ተሞልታ ነበር። ከሰዎቹ ጋር ካስተዋወቀችው በኋላ በትንንሾቹ ወንድሞቻቸው ታጅበው ተቀመጡ። ልትነግረው ስትመኘው የነበረውን ነገር አሁን ልትነግረው ወሰነች።
ተሺ፣ እዚህ ግቢ ፊት ለፊት ያለው መካነ ኢየሱስ ቤተክርስቲያን መሄድ ጀምሬያለሁ።
ቀና ብሎ አያት። ስሜቱን ለማጥናት ላፍታ ዝም ብላ ቆየችና ዝም ሲላት መናገር ቀጠለች።
ብታይ የሚያስተምሩት በጣም ደስ ይላል። ኢየሱስ ክርስቶስ ሁላችንንም ለማዳን እንደሞተ ተምሬያለሁ። ኢየሱስ አንተንም እኛንም ሁላችንንም ይወደናል። የሞተልንም እኛ ለዘላለም እንድንኖር ነው።
የምታውቀውን የተረዳችውን እውነት ልታስረዳው ጣረች። አቀርቅሮ ዝም ብሎ ቆየና
ጴንጤ ያደረጓችሁ አለ። እነሱ ሁኑ ስላሉን አይደለም፣ እኔ ራሴ አይቼ ስለወደድኩት ነው። ተሼ በእውነት በጣም ደስ ይላል።
የተረዳችውን የመጽሐፍ ቅዱስ ቃል ልታብራራለት ሞከረች። ተሾመ እህቱ ሃይማኖትን በተመለከተ አንድ እሱ ያልገባው ነገር እንደገባት ተረድቷል። ያውቃታል፣ ያምናታል። በተጽዕኖ የፕሮቴስታንት እምነት ተከታይ እንደሆነች በበኩሉ ቢያምንም አሁን በምታወራው ነገር ፍጹም እንደምታምንበትም ተገነዘበ። እሷ የተረዳችውንና ያመነችበትንም እሱም እንዲያውቅና እንዲያምንበት ያላትን ከፍተኛ ጉጉት ከፊቱ አንብቧል። ጉጉቷ ለሱ ካላት ፍቅር የመነጨ እንደሆነም አውቋል። እስካሁን በድብቅ ሲያዝን እንባውን ወደ ውስጥ ሲያፈስ የነበረው ተሾመ ማልቀስ ጀመረ። አመለ ዘውድ ደነገጠች።
ምን ነው? ለምን ታለቅሳለህ?
ተሾመ መልስ ሳይሰጣት እንባውን አፈሰሰ። ሚካኤልና ታደለ በመገረም ወንድማቸውን አዩት። ወይዘሮ ማርታ ስለነገሩት ምስጢር የሚያውቁት ነገር የለምና ፕሮቴስታንት ስለሆኑ ብቻ አዝኖ ያለቀሰ መሰላቸው።
ነገርኩህ እኮ ተሼ፣ ራሴ ፈልጌ እንጂ ሳላምንበት አይደለም።
ተሾመ ለጥቂት ደቂቃ አለቀሰ። ጥቂት ቆይቶም ለመሄድ ተነሳ። ከግቢው ሲወጣ አመለ ዘውድ ተከትላው ከግቢ እየወጣች
ትመጣለህ አይደል ተሼ?
አዎ።
መቼ ትመጣለህ?
ትንሽ አሰበ። የሚቀጥለው ሳምንት።
ለምን ነገ አትመጣም?
ነገ አይመቸኝም።
ለምን?
በቃ የሚቀጥለው ሳምንት እመጣለሁ አልኩሽ አላት እንደ መሰላቸት ብሎ።
እሺ አትቆጣ
አለችው ፈጠን ብላ።
እንዳትቀር እሺ።
አልቀርም።
ማልልኝ ማልልኝ።
እመጣለሁ አልኩሽ እኮ።
አይሆንም አልልኝ። ግርማ ይሙት በል። ግርማ ይሙት እንዳትቀር ነግሬሃለሁ።
ተጨባብጠው ተለያዩ። ተሾመ ከሄደም በኋላ አመለ ዘውድ ብቻዋን ፈነጠዘች። ወንድሟ ከእነሱ ጋር ሊኖር ነው። አንድ ሳምንት አለፈ። ከዚያ በኋላ ባሉት ቀናት አመለ ዘውድ የግቢው በር ሲከፈት በሰማች ወይ ባየች ቁጥር የልቧ ምት ይጨምራል። ወንድሟን ለማየት ጓጓች። ልቧ ስቅል ብሎ በተስፋ ብትጠብቀውም እመጣለሁ ባለበት ሳምንት አልመጣም። የውሃ ሽታ ሆነ። በሚቀጥለው ሳምንት ከዛሬ ነገ ይመጣል ብላ በተስፋ ጠበቀችው። የለም። ተሾመ ዳግመኛ ወደ ወይዘሮ ማርታ ቤት ሳይመጣ ቀረ። አመለ ዘውድ እዝን ትክዝ አለች።
ወንድምሽ ምን ነው ቀረ?
አሏት ወይዘሮ ማርታ አንድ ቀን።
እኔ እንጃ እመጣለሁ አልቀርም ብሎኝ ነበር
አለች በሀፍረት ራሷን ደፍታ።
እሳቸው ሊረዱት ሲያስቡ እሱ ይጠፋል እንዴ
ብላ በወንድሟ አፈረችበት፣ ተናደደችበት፣ አዘነችበት። አንድ ቀን እነ ወይዘሮ ማርታ ከሚረዷት ግቢ ውስጥ ከምትኖር እታፈራው ከምትባል በእድሜ በጥቂት ዓመታት ከምትበልጣት ልጅ ጋር ተሾመን ፍለጋ ወደ ቤት ሄደች። ቤቱ ውስጥ የጫት ገራባና የሲጃራ ትርኳሽ አይታ ደነገጠች።
በቃ ወንድሜ ተበላሸ ማለት ነው
ብላ አዘነች። አመለ ዘውድ ከዚያ በኋላ እነ ወይዘሮ ማርታ ቤት በነበራት ቆይታ ቁጡና ኃይለኛ ሆነች። አንዳንድ ጊዜ ቡታጅራ መመለስና እንደሷና እንደ ወንድሞቿ ካሉ ወላጆቻቸውን ካጡ ልጆች ጋር እኩል ሆኖ መኖር ያምራታል። ግን መጀመሪያ ለምን መጡ? ችግር ስላለባቸው አይደል? ከነዚያ ወላጆቻቸውን ካጡ ልጆች ጋር እንኳን እኩል አይደሉም፣ ያንሳሉ። ይህንን ማሰብ ያበሽቃታል። በዚያ ላይ ወንድሟ ተሾመ እመጣለሁ ብሎ ዋሽቷታል። ምሎላት ቅልጥ ብሎ ቀርቷል። አብግኗታል፣ አሳርሯታል። ሕይወትን እየጠላች ነው። እናቷ ከመሞቷ በፊት ምንም አይነት ፈታኝ ሁኔታ ውስጥ ብትገባ እንኳ መኖር አስጠልቷት አያውቅም ነበር። ከመቼውም ጊዜ ይልቅ አሁን በሰዎች መፈቀር በእጅጉ ችላለች። ሊያገሏት ያሰቡ የመሰላትን ንዴትና ቁጣዋን በግልጽ ታሳያቸዋለች። ብሶት ስላለባት ብስጭቷን ለመደበቅ ምንም ሙከራ አታደርግ። አንድ ቀን በቆሎ መጥበስ ፈልጋ ከግቢው ነዋሪዎች አንዷ ወይዘሮ ወርቅነሽ እንዳትጠብስ ከለከሏት። ተናደደች።
ለምንድን ነው የማልጠብሰው? በቃ አይሆንም አልኩሽ፣ የምልሽን ስሚ።
አዛውንቷ ልጅቷ ታማሚ ስለሆነች አርፋ ብትቀመጥ ይሻላል ብለው አስበውላት ነበር የከለከሏት።
እኮ ለምን?
አይሆንም፣ ሌላ ሰው ጠብሶ ይሰጥሻል።
እንዴ እኔ የማልጠብስበት ምክንያት ምንድን ነው? ያስረዱኝ።
ሌላ አዋቂ ሰው ጠብሶ ይስጥሽ አመለ።
እኔ በቆሎ መጥበስ አያቅተኝም።
በቃ አይሆንም ብያለሁ። አይሆንም።
ለምን እንዴ ለምን?
ጮኸችባቸው። አርፈሽ ተቀመጪ ኋላ። ንዴቷ ሊያቀውሳት የደረሰ መሰለ። ዞር ዞር ብላ ክፍሉን ቃኘች። በቅርብ ከተቀመጡ የሚያማምሩ የሸክላ ሳህኖች አንዱን ድንገት ብድግ አድርጋ በሁለት እጆቿ ከራሷ በላይ ከፍ አድርጋ ይዛ የሲሚንቶ ወለል ላይ ፈጠፈጠችው። ሳህኑ ኃይለኛ ድምፅ አሰምቶ ተሰባበረ። ስብርባሪዎቹ ወለሉን አዥጎረጎሩት። እትዬ ወርቅነሽ የልጅ ልጃቸው ከምትሆን ትንሽ ልጅ እንዲህ አይነት ቁጣ ስላልጠበቁ በመጀመሪያ ክው ብለው ደንግጠው ያዩትን ለማመን ተቸገሩ። ከድንጋጤያቸው መለስ ሲሉ ግን ተናደዱ።
እንዴ እንዴ ሰበርሽው? የሰበርሻትን ወስደሽ አሳይ፣ ትሰሚኛለሽ?
ብለው አፈጠጡባት። ሲቆጧት እንደ ማንኛውም ልጅ ትፈራለች ብለው ገምተው ነበር። አጉረጠረጠች። ግን ሌላ ከግምታቸው ውጪ የሆነ ሁኔታ ተከተለ። አመለ ዘውድ
አሳያለሁ አሳያለሁ አሳያለሁ
ብላ በፍጥነት የተወሰነ ሸክላ ሳህኑን ስብርባሪዎች ለቅማ ከክፍሉ እየተጣደፈች ወጣች። እትዬ ወርቅነሽ ከክፍሉ ስትወጣ እያዩት በልጅቷ ኃያል ቁጣ እጅግ ተደንቀው ፈዘዙ። አመለ ዘውድ ቀጥታ ወይዘሮ ማርታ ወዳሉበት ነበር ያመራችው።
እማማ
አለች አመለ ዘውድ ወይዘሮ ማርታ ፊት ቆማ።
አቤት የኔ ዓለም።
እኚህ እትዬ ወርቅነሽ አናደውኝ ይህን ሰበርኩት። የቱን? ይኸው ይሄንን።
ወይዘሮ ማርታ ለአፍታ ጸጥ ብላ አሰቡ።
ይሰበር፣ የታባቱ አንቺና እኔን ሊያጣሉን ነው አይደል? ተይው ተይው፣ ይሰበር። ተይ የኔ አበባ ተይ
አሏትና ወደ ደረታቸው ሳብ አድርገው አቀፏት። አመለ ዘውድ በወይዘሮ ማርታ እቅፍ ውስጥ እንደገባች ንዴቷ በፍጥነት ሰከነ። ከሰዎች ጋር ከመሆን እነ ወይዘሮ ማርታ ከሚያሳድጉት ዳንቴ ከሚባል ውሻ ጋር መጫወት ትመርጣለች። በግቢው ውስጥ ባደገው የተከረከመ ሳር ላይ ድንኩን ቀይ ውሻ አቅፋ ትተኛለች፣ ትደባብሰዋለች፣ ታቆላምጠዋለች። እሱም ጭራውን እየነሰነሰ እየላሳት የተቁነጠነጠ ፍቅሩን በራሱ ቋንቋ ይገልጽላታል። ዳንቴ አያገላትም፣ ብቸኛ ወዳጇ ነው። ከሰው ልታገኝ የምትፈልገውን ፍቅር ያለ ስስት፣ ያለ ፍርሃት፣ ያለ መሳቀቅ ይሰጣታል። ዳንቴ ከክፋትና ከጥላቻ የጸዳ ንጹህ ነው። የአመለ ዘውድ ጓደኛ። ወይዘሮ ማርታና ባለቤታቸው አቶ ደመቀ ስራ ስለሚበዛባቸው ከልጆቹ ጋር ብዙ ጊዜ ማሳለፍ አይችሉም። ወይዘሮ ማርታ ጊዜ ኖሯቸው ከልጆቹ ጋር ሲገናኙ ግን በአመለ ዘውድ ዘወትር ይደነቁባት ነበር። ብስለቷ፣ አነጋገሯ፣ ለወንድሞቿ ያላት ፍቅር ያስደምማቸዋል። የመጽሐፍ ቅዱስን ቃል ለማወቅ ያላት ጥረትና ጉጉት ይማርካቸዋል። በአጭር ጊዜ ውስጥ ያዳበረችው ጠንካራ እምነት ያስገርማቸዋል።
ይህች ልጅ የሆነ የእግዚአብሔር ጸጋ አላት፣ ተባርካ የተፈጠረች ናት
ይላሉ ለባለቤታቸውና ለሌሎች ሰዎች።
ፍቱን መድኃኒት ባልተገኘለት የኤድስ በሽታ መሰቃየቷ፣
ይህንን ሲያስቡ እጅግ ያዝኑላታል።
እግዚአብሔር ይምራታል
ይሉም ነበር ሙሉ እምነት በሚደመጥበት ድምጽ።
ገና ልጅ ናት፣ በለጋ ዕድሜዋ እንዲህ መሰቃየቱ ያሳዝናል። ወንድሟም ሕፃን ነው
ብለው እሷንና ሚካኤልን ለማሰብ ጊዜ ባገኙ ቁጥር ይተክዛሉ። የወይዘሮ ማርታ ባለቤት አቶ ደመቀም ሁልጊዜ ፊታቸውን በፈገግታ አድምቀው ነው ልጆቹን የሚቀርቧቸው። ድምጻቸውም ፈገግታቸውም አይቀየርም፣ ዘወትር አንድ አይነት ነው። ፊታቸውን ያለበሰው ጺም እንዲሁም ጸጉራቸው ከጥቁር ይልቅ ነጭ ጸጉር ይበዛበታል። ሽበታቸው ከጠይም ፊታቸው ጋር እየተጣቀሰ ግርማ ሞገስ አጎናጽፏቸዋል። መነጽር ያደርጋሉ። አዘውትረው የሚለብሱት ሙሉ ልብስ ከከራባት ጋር ነው። አመለ ዘውድን ሲያዩዋት ጣፋጭ የአዛውንት ፈገግታ ፊታቸውን ይሞላዋል። ንግግራቸው ቁጥብ ያለ፣ ቃላቶቻቸው የተመረጡ ናቸው። አመለ ዘውድ ሁል ጊዜ አንድ አይነት ፈገግታ፣ አንድ አይነት ጸባይ ስለምታይባቸው ተወዳቸዋለች። ተሾመ ወይዘሮ ማርታ እንዳይጠጣ ስለመከሩትና ከጠጪዎች እንዳንዱ ስለቆጠሩት ተናዶባቸዋል። ይህን ግን ተራ ሰበብና ምክንያት ነው። ከሁሉም በላይ እህቱና ወንድሙ HIV positive መሆናቸውን በመስማቱ ስለተሸበረ የሚረብሸውን አስቀያሚ እውነታ ለመሸሽ ሲል ነው ወይዘሮ ማርታ ቤት ድርሽ ላለማለት የወሰነው። ትዝታ ያሰቃየዋል፣ ናፍቆት ያንገበግበዋል፣ ስለ ቤተሰቦቹ ማሰብ ያመዋል። በተቻለ አቅም በዛሬ ሕይወቱ መጠመድና ትናንትናን መርሳት ይፈልጋል። አመለ ዘውድና ወንድሞቹን ቢወዳቸውም ሊረሳቸው ይፈልጋል። በተለይ አመለ ዘውድን ሊረሳት ባይችልም ቢያንስ በየጊዜው ሊያስባት አይፈልግም። ይወዳታል። ወይዘሮ ማርታ የአቶ ግርማን ቤት የዚያን ዓመትና የ2 ዓመት ውዝፍ የመሬት ግብር ከፈሉ። አመለ ዘውድ፣ ሚካኤል፣ ተሾመና ታናሽ ወንድማቸው የመከራ ኑሮ እየገፉ ነው። በተለይ አመለ ዘውድ ከህመም ጋር እየተንገላታች ነው። ያልተኖረ ልጅነት ቀጥላል።